ሰው ነን፣ ልዩ ትውልድ ነን እኛ። ለእነሱ የተደበቀው ነገር ለእኛ ግልጽ ሆነ። አጂብ! እኛ ከነሱ በላይ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን። ሱናቸውን ምንድን ነው እናከብራለን። እርሳቸውን እንወዳለን። እርሳቸውን ስለምንወድም በዓመት መውሊድ እናከብርላቸዋለን። አዑዙ ቢላህ። ጂኒ አይስማችሁ፣ ሰው አይደለም። ጂኒ ራሱ ይስቅባቸዋል። ሸይጣን ራሱ ይስቅባቸዋል።
الناس لست أقلدهم إلا بما يرضيني كي أرضيني سأكون أنا مثلي تماما هذا أنا فقناعتي تكفيني.
فليفرحوا እያለ ነው ቁርአን ይላሉ። ምን እንበላቸው?
طيب ولذلك فليفرحوا ማለት ነቢዩ ዓለይሂ ሰላቱ ወሰላም መውሊድ ነው የሚል አለ። እንዴት አድርገው ነው በዚህ የሚተረጉሙት? አንድ ሙፈሲር እንዲህ ብሎ የተረጎመ የለም፣ የፈሰረ የለም። ለምሳሌ ከድሮ ከሰሓባዎች ሙፈሲሮች ራሱ ብንነሳ እነ አብደላህ ብን መስዑድ ሌሎቹንም ሙፈሲሮቹን ብንመለከት ከዛ በኋላ የመጡትንም እነ ኢብኑ ከቲር እነ ጀላሌን ሌሎቹንም ሙፈሲሮችን ቁርጡቢ፣ ጠበሪ ያኔ የፈለግከውን በል ቆጥራ ጨርሰውም ሁሉም ሙፈሲሮች قل بفضل الله وبرحمته የሚለውን ይህንን ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው ተደሰቱ ብለው በጭራሽ አልተረጎሙትም። ምክንያቱም አንደኛ ታሪኩ ምሁራኖች ጋር የሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም መች እንደተወለዱ እርግጠኛ አይደሉም፣ በስንተኛው ቀን እንደተወለዱ። አንዳንዱ ረጀብ ውስጥ ነው የተወለዱት ይላል። አንዳንዱ ረቢዐል አወል 9 ነው ይላል። አንዳንዱ ረቢዐል አወል 12 ነው። አንዳንዱ ረቢዐል አወል 30 ነው ይላል። ምን ይላል? ያኔ የተለያየን አይነት መዛግብት ነው ያለው። እርግጠኛ ማንም እርግጠኛ የለም። ታሪክ ምሁራኖችም ሲራ ውስጥ ዑለማዎች፣ ታላላቅ ዑለማዎች እንኳ እርግጠኛ አይደሉም። ማንም ሰው ማለት ነው። አመል ፊል እንደተወለዱ ይታወቃል።
ናም ጠይብ፣ እሳቸው አሁን መረጃ መጾም ካለብን ለምሳሌ እሳቸው የተወለዱበትን ጊዜ ጾመው ነው ያሳለፉት እንበል።
አዎ ይሄንን ራሱ እንመለስበታለን፣ እሱን ሲጠየቁ ማለት ነው። አሁን እዚህ ጋር እነዚህ ዑለማዎች ይህን ቀኑን ቢያውቁ ምናልባትም እንደዛ ብሎ ሊፈስሩት ይችላሉ። በቃ እርሳቸው የተወለዱት ቀን ልዩ ቀን ነው፣ ብርሃን እንደዚህ የበራ ነው፣ ብርሃናቸው እንደዚህ፣ ይሄ ሲራ ውስጥ የታወቀ ነው። አሚና ያኔ ስትወልዳቸው ኑር የእሱ የነቢዩ ዓለይሂ ሰላቱ ወሰላም ኑር አዳአ አልቁሱር ያኒ እነዛ ብርሃን ነበረ፣ ብርሃን ፈለቀ፣ እንደዚህ እንደዚህ የተለያዩ ታሪክ ላይ የተቀመጡ ሲራ ላይ የተቀመጡ አሉ። ያንን አያይዘው ዑለማዎች ራሱ ምን ይሉ ነበረ? ነቢዩ ዓለይሂ ሰላቱ ወሰላም በመውለዳቸው ይሄ ነገር ኑር ወጥተዋልና በዚህ ልንደሰት ይገባል። ስለዚህ በየዓመቱ የነሱን ልደት ጠብቀን ልናከብርላቸው ይገባል ይሉ ነበር ሙፈሲሮቹ። ነገር ግን አላሉም። ምክንያቱም አንደኛ ቀኑ አልታወቀም። አንዱ ይሄ ነው። ቀደም ሲል ያልከው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንደ ደሊል የሚያመጡት ነው። ሱኢለ አን ሲያም የውም ልኢትኔን፣ የሰኞውን ቀን ጾም ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ። ለምንድን ነው የሚጾሙት ሰኞ ቀን ተብሎ ሲጠየቁ ዛከ የውሙን ውልድቱ ፊህ፣ ያ ቀን የተወለድኩበት ቀን ነው አሉ። ይህንን ማንም ኢንካር አላደረገም። አዎ ሰኞ ቀን የተወለዱት በየትኛው ወር ነው በየትኛው ቀን ነው እሱን አልተናገሩም። ነቢዩ ዓለይሂ ሰላቱ ወሰላም ረቢዑል አወል 12 ብሎ አልተናገሩም። ሹፍ ተመልከት፣ እዛ ጋር አልተናገሩም። ይሄንን ምንድነው ሰኞ ቀን መጾምን ነው የተመለከተው። አሁን ይሄ ሰኞ ቀን የዓመት ሰኞ አይደለም፣ በየሳምንቱ ነው የሚመላለሰው አይደል እንዴ? በየሳምንቱ ነው። አሁን ለምሳሌ የፊታችን ሰኞ መውሊድን እናከብራለን ሲሉ እነዚህ ሰዎች መውሊድን የሚያከብሩ ሰዎች በጾም ነው የሚያሳልፉት።
እዚህ የሚያከብር አንድ የሚያከብር ጓደኛ አለ።
ላ
እየሰማ ነው። በደንብ ንገረው።
በቃ ሹፍ ነቢዩ ዓለይሂ ሰላቱ ወሰላም የተወለድኩት ቀን ሰኞ ነው ብለዋል አይደለ? ሰኞው ቀን ለምሳሌ መጪው ሰኞ መውሊድን ሲያከብሩ በጾም ነው
ሰደቃ ነው እያሉ ነው። ሰደቃ ነው እያለ ነው።
ነቢዩ ዓለይሂ ሰላም ሰደቃ አውጡ ብለዋል። ሰኞ ቀን
ብለዋል ወይ?
ሰደቃ አውጡ ብለዋል። ሰኞ ቀን ስለተወለድኩኝ ሰደቃ ብሉ ብለዋል። ይህንን የለም አላሉም። ለማ ምን ችግር አለው በሚል
ይሄ ከሰደቃ ጋር
ምን አሉ? በዚህ ቀን ለምን ትጾማለህ ሲባሉ ለምንድን ነው የምንጾመው ሲባሉ አይ ሰኞ ቀን ስለተወለድኩ ነው አሉ። ለምን ስለ ጾም ነው የጠየቁት። ለምን በዚህ ቀን ሰደቃ ታበላለህ አልተባሉ። ለምን በዚህ ቀን ሰደቃ እናደርግም እና ታዳ በቃ የጾምን ሰደቃ እናብላ ታዳ ይሉ ነበረ ሰሃባዎች። ሰደቃ ማብላቱ ቢሆን ወይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ቀን ጹሙ፣ ሰደቃም አብሉ፣ ምስኪኖቹንም እርዱ፣ እንደዚህ አድርጉ፣ ለራሳችሁም ብሉ አብሉ ይሉ ነበረ ብለዋል። እንዴ ነቢዩ ዓለይሂ ሰላቱ ወሰላም?
ሰለላሁ ዐለይሂ ወሰለም። ላ ላ ላ፣ ስለ አይ የሆነ ብዙ የሆነ አንድ ክረምት ላይ ጓደኛዬ ጋር
ዋጅብ እንዳይሆንብኝ ኡማዬ ላይ ብለው እንኳን ቢተውት ሰሓቦች ያከብሩላቸው ነበረ። ምክንያቱም የነቢዩን ሰለላሁ ዐለይሂ ወሰለም ሱና እግር በእግር የሚከታተሉ ሰሓቦች ነበሩ እና አብደላህ ብን ዑመር እነሱ ራሱ መውሊድን ያከብሩ ነበረ። Even ከሞቱ በኋላ ሰደቃ ይሰድቁላቸው ነበር፣ ሰኞ ሰኞን ጠብቆ ማለት ነው ነበረ። ግን አላደረጉትም።
አይ አሁን ባይሆን ውስጥ ናቸው፣ ውስጣቸው ችግር አለ።
ላላ ሹፍ ልንገርህ፣ ውዴታ የሚገለጸው ነቢዩን ዓለይሂ ሰላቱ ወሰላም በመከተል ነው። አላህም ቁርአን ላይ قل إن كنتم تحبون الله فاتبعوني يحببكم الله በላቸው፣ አንቱ የአላህ መልእክተኛ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ إن كنتم تحبون الله አላህን የምትወዱ ከሆነ፣ አላህን እንወዳለን፣ ዲኑን እንወዳለን፣ እስልምና እንወዳለን የምትሉ ከሆነ فاتبعوني በላቸው፣ እኔን ተከተሉኝ፣ እኔ የሰራሁትን ስሩ፣ እኔ ስሩ ያልኳችሁን ስሩ፣ ተግብሩ። فاتبعوني ማለት ይህንን ነው። የተናገሩትን ነገር መከተልና የተገበሩትን ነገር መተግበር ነው።
ናም ይሰማል፣
يحببكم الله ይሄ ነው በቃ መሰረታዊ ሚዛኑ ይሄ ነው። እኛ ነቢዩን ዓለይሂ ሰላቱ ወሰላም መውደዳችን የሚገልጽበት እርሳቸውን በመከተል ነው እንጂ እሳቸው ያላመጡትን ነገር በመስራት ግልጽ ነው።
እየሰማ ነው።
ተቀብለናል።
ጀዛከላሁ ኸይር።
አልሐምዱሊላህ ቶብቷል፣ ተቀብያለሁ ብሏል። እዚህ ጋር ሰዓዳ በዲናችን መልካም ጅማሬ የጀመረ ሰው አጅር አለው።
ጥሩ ጥሩ። እሱ ያነሳቸው ነገራቶች ያው ብዙ ነገራቶችን ግልጽ ያደርጋል ብዬ ተስፋ አድርጋለሁ።
ና ና
አንዳንድ ጊዜ ሰዎች ቅድም እንዳልከው የሰኞውን ቀን ምልክት ያደርጋሉ እና አንዳንድ ሼክ ተብዬው ራሱ ምን ይላል? ያው ሼክ አይደለም እሱ የሆድ ሼክ ነው።
አ
በእርግጥ አንዳንድ ሰዎች ማለት ነው። እኔ ሁሉንም አላልኩም፣ ስምን መጥቀስ አልፈልግም፣ እከሌ እከሌ አልልም። ምክንያቱም ይሄ ኡስሉባችንም አይደለም።
አ
አንዳንድ ሰዎች ጥምጣም ይጠመጥሙና ምን ይሉና ያው ቃል አላሁ ተዓላ ቃለ ረሱሉላህ አረብኛውን ማሻአላህ ቁርአኑን አስተካክሎ ሲያነቡ ምናምን ነገር ሰዎች በቃ ትልቅ ዓሊም ምናምን አድርጎ ያስቧቸዋል። እና ምን ይላሉ? ስለ ሰኞ ቀን ምናምን ተጠየቁና እኔ የተወለድኩበት ቀን ነው ብለዋል። ስለዚህ በቃ ሰኞ ቀንን በደማቅ እንትን ማክበር አለብን። እንዴ ከየት ነው የሚመሳሰለው? ጾምና እየበሉ እየደገሱ እየጨፈሩ መዋል ከየት ነው የሚገናኘው?
ና
አይገናኝም። ጠይብ ቀደም ሲል ያልኩት አንድ ነገር ነበር። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ማንም እርግጠኛ አይደሉም።
ና
አንዳንዶች እንደውም ረመዳን ውስጥ ነው የተወለደው ይላሉ። አንዳንዶች ረጀብ ውስጥ ነው የተወለደው፣ አንዳንዶች ረቢዑል አወል 1 ነው የተወለደው፣ አንዳንዶች ረቢዑል አወል 8 ነው የተወለደው፣ አንዳንዶች 9፣ አንዳንዶች 12 እንዲህ እያሉ ነው የሚናገሩት። ይሄ ታሪክ መጽሐፍት እንኳን የዘገቡት ናቸው። ሲራ ውስጥ መለስ ብሎ ሰው ማየት የፈለገ ማን ነው ዓሊም የከሌ ሙአሪክ የከሌ እንደዚህ ብሏል፣ ሙአሪክ የከሌ ዓሊም የከሌ እንደዚህ ብሏል ብሎ ነው የሚያስቀምጡት ሲራ ኪታቦች እንኳ ማለት ነው። ጠይብ እንዲህ ከሆነ አንዳንዶች ምን ያደርጋሉ መሰለ፣ በዚህ ጋር ምናልባት መሊክ ምንድን ነው የሚባለው፣ አንድ ያኔ ቢድዓ መውሊድን የጀመረ አንድ መሊክ ነበረ።
አ
ምን ያደርግ ነበረ? አንድ አመት ረቢዑል አወል 8ን ያከብራል።
አ
ቀጣይ አመት ደግሞ 12ን ያከብራል። በቃ ምናልባት ይሄኛውን ከሳትኩኝ ይሄኛውን አገኛለሁ አለ።
ወአለይኩም ሰላም።
አንድ አመት የሀገራችን ደግሞ ምን ያደርጋሉ መሰል አንዳንዶች ያው من الاجتهاد في البدع አይዋ ይሄ ምንድን ነው የሚያሳየው?
خير من تماد البدع. نعم
አንዳንድ ጊዜ ሰዎች ቢድዓ ላይ በጣም ትኩረት ያደርጉና ራሳቸውን ያሰቃያሉ። ንብረታቸውን በጣም ያወጣሉ በሰደቃ ስም ምናምን ነገር ሰዎችን በቃ በዚህም በዛም በዛም በቃ እንደው ምናምን ነገር ብለው ይደክማሉ።
نعم
ሌሊትን ለምሳሌ አሁን ሰሞኑን ማለት ነው። ለምሳሌ በሀገራችንም አንዳንድ ሰዎች ሌሊቱን ሙሉ ሰለዋት ሲያወርዱ የሚያድሩ አሉ።
نعم
አዎ በእርግጥ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድ አንዱ ነገር ነው። ሰሐቢውም እንዳለው እንደጠየቃቸው ሁሉንም ዱዓዎች እርሶ ላይ ሰለዋት ባወርድ ያኔ فإن زدت فهو خير لك فإن زدت መጨረሻ ላይ ምን ያሉ إذن تكفى همك ويغفر لك ذنبك።
نعم نعم
አዎ ሐም ሐዘን ሁሉ ይወገድልሃል፣ ማዕሲያም ኃጢአትም ይማርልሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም።
نعم نعم
ይህን የፈለገ እንግዲህ በአመት የተወሰኑትን ሌሊቶች ማደር ሳይሆን እድሜ ልኩን ሰለዋት ማውረድ ነው። ይሄ በሰሃቢው ባለው መሰረት ከሄድንም ማለት ነው። እንግዲህ በአመት የተወሰኑ 2ና 3 ቀናቶችን ጠብቆ ሌሊቱ ሙሉ ሰለዋት ማውረድ አይደለም።
نعم
ይሄ ሱና አይደለም፣ አላመጡልንም።
نعم
ራሳችንም እንዳናሰቃይ ከልክለውናል ነቢዩ ዓለይሂ ሰላቱ ወሰላም።
عليه السلام.
ለምሳሌ يعني أصلي ይተኛሉ፣ አንዳንዴ ቆሞ ይሰግዳሉ። ለምሳሌ ሌሊት ላይ ኢሻ ከተሰገደ በኋላ 11 ረካ ይሰግዱ ነበር ነቢዩ ዓለይሂ ሰላቱ ወሰላም ማለት በመኖሪያ ቦታቸውም ያሉ መንገድ ላይም ባሉ 11 ረካን አይተውም ነበር ትላለች አይሻ ረዲየላሁ አንሃ። 11 ረካን ይሰግዳሉ። ከዛ በተረፈ ሌሊቱ ሙሉ ሰለዋት ማውረድ ወይ ደግሞ ሌሊቱ ሙሉ ለምሳሌ 1000 10,000 ሱብሓነላህ ማለት፣ 1000 ላኢላሃ ኢለላህ ማለት፣ 500 ይሄን ማለት፣ 10 እንትን ይሄን ማለት፣ ይሄ አሁን የሌለ ነገር ማለት ነው። Even አንዳንድ ዚክሮች ራሱ ለምሳሌ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ 100 ጊዜ ያለ ሰው ይሄን ያገኛል፣ እንዲህ ይሆናል፣ እንዲህ ይሆናል። በጣም በርካታ ሐዲሶች አሉ ይህን የሚያመላክቱ። አንድ ሰለዋት ነቢዩ ዓለይሂ ሰላቱ ወሰላም ላይ ያወረደ አላህ ሱብሓነሁ ወተዓላ 10 ሰለዋትን ያወርድበታል። ሱብሓነላህ ወቢሐምዲህ ሱብሓነላህ አልዓዚም የሚመሳሰሉ ቃላት ምላሳችን ላይ በጣም ቀላል የሆኑ ነገር ግን አላህ ዘንድ በጣም ተወዳጅ የሆኑ ሚዛን ላይም ትልቅ ነገርን የሚመዝኑ ያኔ በርካታ የሆኑ ሐዲሶች ፈዳኢል አልአዕማል በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የወረዱ አሉ። ነገር ግን ያሌሉትን ማለት ነው ትንሽ ሞቅ በማድረግ ደመቅ በማድረግ ደግሞ የሽርክን መንዙማዎችን የሽርክን ምንድን ነው የሚባለው አንዳንድ ጊዜ መውሊድ አካባቢ ላይ የሚደረጉ ነገር አለ። ጊዜው ሲቃረብ አጊትና የሚሉ አሉ። ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም ድረሱልን፣ እንደዚህ አድርጉልን፣ ጅብሪል ሆይ እንትን አድርግልኝ ምናምን የአላህን ስብሐነ ወተዓላ ስልጣንን ለነቢዩ ዓለይሂ ሰላቱ ወሰላም ለጅብሪል ለተለያዩ ነገራቶች የመስጠት ነገራቶች አሉ። ይሄ መውሊድ ጋር ተያይዞ የሚመጣ ጉዳይ ነው። ወደ ሽርክ እያመጣ ነው ህዝቡን ወደ ሽርክ ማለት ነው። ከሌላው የሚለይበት ነገር የለም። ለምሳሌ ሌሎቹ መርየም ታማልደናለች አሉ። እዚህ ጋም ደግሞ እየመጣ ያለው ያው እኮ ነው። ቋንቋውን ቀየረ እንጂ በአረብኛ ሆነ እንጂ።
ቅድም መሐመድ ዑመር ያለው እኔ ኩፍር ነው። ባጢንዮች ስማቸው ባጢንዮች ማለት ያኒ ዩብጢኑነ ልኩፍር፣ ኩፍርን በሰውነታችን ውስጥ ይደብቃሉ። ዩዝሂሩነ ልኢማን፣ ኢማን ይነግሩሃል፣ ምን ይሉሃል? ልክ ወደ እነሱ መንገድ ስትገባ ኩፍርን ይነግሩሃል ማለት ነው። በዛ ነው ባጢንዮች ያሏቸው። አስለን የመውሊድ አከባበር መሰረቱ የዒሳን ዓለይሂ ሰላም መውሊድ ሲከበር ልደት ማለት ነው። የእኛም ነቢይ ያለን ብለው የጀመሩት ነገር ነው እና ኡመቱን ለመከፋፈል የታሰበበት ነገር ነው። በጣም ስር ስር ጸንሶ ማለት በጣም deeply ገብተህ ስታየው መሰረቱ የሁዲዎች እንደሆኑ ትረዳለህ ማለት ነው። እና እንጂ መውሊድ የሚያከብር ሰው ካፊር ነው አላልንም። ግን እንደተባለው አንዳንድ ሽርክ ነገር የሚያደርግ ከሆነ ይሄ አደጋ ላይ ነው ያለው። ለምሳሌ ኑሩን ከኑሩ ከለቀው ጀሊሉ መደዴ መደዴ خذ بيدي يا رسول الله يا رجال الله أغيثونا بالله፣ አንቱ የአላህ ሰዎች ሆይ በአላህ ይሁንባችሁ እናንተ ብቁን ያዙን ካለንበት መከራ ከስቃይ። ለምሳሌ በሀገራችን ላይ አሁን የተፈጠረው ሁኔታ አለ። ይሄ በላ የመጣው በቃ ስለ ሸኾቹን ስላልታዘዝናቸው ነው፣ ለነሱ መውሊድ ስላላወጣን ነው። መውሊድ የሚባል ነገር እያመጡ መውሊድ አታክብሩ እያሉ ያው ድርቀት በድርቀት ሆነ ብለው ኢዕቲቃድ የሚያደርጉ የሚያምኑ ከሆነ ይህን ጊዜ ነው ድንበር አለፉ ምንላቸው ማለት ነው። ይህን ጊዜ ቀይ መስመር ላይ ናቸው ማለት ነው። ስለዚህ መውሊድ ባለማክበር ሳይሆን እንዲያውም ሱናን ባለመከተል ነው። አንተ አንድ ሰው ይሄ ነገር ትክክል አይደለም፣ ይሄ መንገድ አቁም፣ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ይሄ ነው ብለህ ስትነግረው ለሱ እያዘንክለት ነው። ለምን ነገ ቅጣት ውስጥ እንዳይገባ ነገ አደጋ ውስጥ እንዳይወጣ እየከለከልከው ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደ እሳት ራት ናችሁ እናንተ አሏቸው። ለምን እናንተ እኔ ስከለክላችሁ እሳት ዙሪያ ቆመ ያንን እሳት ቢራቢሮን ትከለክለዋለህ ገብቶ እንደ ጥብስ እንዳይሆን ማለት ነው። ሰዎችንም እንደዚሁ አደጋ ውስጥ ገብተው ጀሃነም ውስጥ እንዳይቃጠሉ ነቢያችን ሰለላሁ ዐለይሂ ወሰለም ይከለክሏቸዋል። አሁን ደግሞ ነቢያችን ሰለላሁ
ወይ ደግሞ የሚያከብሩ አላህን ፍሩ፣ አትሳሳቱ። ዛሬ ዛሬ በእልህ የገባችሁበት ወይ ደግሞ ለመስራት የታገላችሁበት ነገር ነገ የውመል ቂያማ አላህ ፊት ልትዋረዱ ትችላላችሁ። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩል ሐዲስ ኪታቡላህ ከላሙላህ ወኸይሩ ልሐዲ ሐዲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ቀጥተኛው መንገድ ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን ነገር ነው። ወሸረል ኡሙሪ ሙሕደታቱሃ፣ የነገራቶች ሁሉ መጥፎ ነገር አዳዲስ በዲን ውስጥ የመጡ ፈጠራዎች ናቸው። ወኩሉ ሙሕደተትን ቢድዓ፣ ማንኛውም ዲን ውስጥ የሚፈጠሩ አዳዲስ ነገሮች ሁሉ ቢድዓዎች ናቸው፣ አዳዲስ ፈጠራዎች ናቸው። ወኩሉ ቢድዓትን ደላላ፣ እያንዳንዱ ማንኛውም ደግሞ ዲን ውስጥ የሚፈጠሩ ቢድዓዎች ወይ ደግሞ አዲስ ፈጠራዎች፣ ሸሪዓ ውስጥ የሌለን ነገር አዲስ የመጡ ነገራቶች ሁሉ ጥመት ናቸው ወይ ደግሞ ጥመት ናቸው። وكل ضلالة في النار። መጨረሻው ደግሞ ማንኛውም ጥመትን የሰራ ሰው ደግሞ ጥሜትን የተከተለ ሰው፣ ጥሜት እንዲሰራ ወይ ደግሞ ጥመት እንዲሰራ ሞራል የሆነ ሰው፣ የሰራም ሰው የተገበረውን ሰው መጨረሻው ምንድን ነው? ወደ እሳት ነው። አላህ ስብሐነሁ ወተዓላ ከእሳት እኔን እናንተንም ይጠብቃችሁ። በማንቀፍ
لهم الناس لست أقلدهم إلا بما يرضيني كي أرضيني سأكون أنا مثلي.